ሁለተኛው ስም ምንድን ነው ያልከኝ? የቤቱ?
የቤቱ ሁለተኛው ስም ጋንጄ ቤት ይባላል።
ጋንጄ ቤት ምን ማለት ነው ትርጉሙ?
ጋንጄ ማለት ያው ዞሮ ዞሮ ያው ጋንጄ ጨጓራ ማለት ነው።
ጨጓራ ቤት ማለት ነው። ጨጓራና ሌላ ምን ምን አለ እዚህ ቤት?
እዚህ ቤት አሁን በጥብስ መልክ አለ፣ ጨጓራ ማለት ነው። በቅቅል አለ። ሌላው ደግሞ እንደምናየው በጥሬ ነው። በጥሬ ይለወስና በሚጥሚጣ ተለውሶ መልሰን እሱ ስንበላ ያው እያስለቀሰ።
አዎ፣ እዚህ ቤት የማያቃጥል ነገር የለም። ሁሉም ያቃጥላል።
ድምፄ ሁሉ ያቃጥላል። እኔ አሁን እዚህ ቤት ገብቼ ስወጣ እና ማያቃጥል ነገር የለም። አሁን ቁጭ ብዬ እያላበኝ ነው። ከበላው ወደ 30 ደቂቃ አልፎኛል፣ ግን እያላበኝ ነው።
መጀመሪያ የቀመስክ ቀን ምን ነበር የተሰማህ?
እኔ የመጀመሪያ ቀን በቃ ላብ በላብ ሆኜ እንጃ ትንሽ ያው እንትን ልብ ድካም ምናምን ያለበት ሰው ብዙ አይመከርም፣ ሊጥለው ይችላል።
መረቋስ ምንድን ነች? ከፊትና ከኋላ የምትመጣው መረቋ?
መረቋ ያው ማብረጃ ነው የሚሉት። አንዳንዴ ከለመድሽው ያበርዳል። ለምሳሌ የበላሽውን ሚጥሚጣ መረቁ ስጠጭ ስጠጭ ስንወስድ ያበርደዋል።
ግን ራሱ ያቃጥላል እኮ
እንዴ እሳት ነው እንጂ።
በእሳት ላይ እሳት።
እሳት ላይ እሾህ ላይ እሾህ ሲሆን ያበርዳል። እንደዚህ አይነት ነገር።
እሺ፣ እንግዳዬ ስለነበርክ አመሰግናለሁ። መልካም የቁርስ ሰዓት።
Thank you።
ሙሉ ለሴቱ አለ። ከምንድን ነው የሚሰራው ምግቡ? ምን ምንድን ነው?
ከሚጥሚጣ ነው። እቺ ቀጭና ሚጥሚጣ አለች፣ ከእሷ ነው የሚዘጋጀው። ዝንጅብል አለ፣ ነጭ ሽንኩርት አለ፣ ብዙ ነገሮች አለ።
እሺ፣ መረቋስ ምንድን ናት? ከፊት
መረቋ ከበላን በኋላ አሁን ስለሚያቃጥለን መረቋን ነው የምንጠጣው። ቀዝቀዝ ያለ ነገር ብንጠጣ ሆዳችን ላይ እንትን ይልና እንትን ይላል። ግን እንትኑን ከጠጣን መረቋን ስንጠጣ ፈታ ያደርጋል ወዲያው እንትን ይላል።
አዎ፣ እንደ ነገር ግን የብዙ ጊዜ ደንበኛ ነው። እስኪ ልዩ ገጠመኝ ካለ እስኪ ለተመልካቾቻችን።
አዎ፣ አይ ይህን መተው ሁሉም በልቶ ተዝናንቶ መሄድ አለበት። እንላቀስ የተባለው ያው እያለቀስኩ ስለሆነ ነው። ቤቱ በቃ በደንብ ላብና እንባ ይወጣል። ከዛ በኋላ ደስ ይላል ስሜቱ። አዎ፣ ለመድኃኒትነት ጥሩ ነው። ሆድ ውስጥ የሚያመው ሰው ካለ ወይም የሆነ ነገር በቃ እኔ አሁን ሁሌ እዚህ መጥቼ በልቼ ነው ወደ ሰፈር የሚሄደው። ከሩቅ ቦታ ነው የመጣሁት።
መጀመሪያ ስትቀምሰው ምን ነበር የተሰማህ?
በዛን ሰዓት እንዲሁ ያዞረኝ ነበር። ከዛ አዎ፣ አሁንም አሁን ያላበኝ ምንድን ነው፣ ሳምንት 2 ሳምንት አልበላውም። ለዛ ነው እንጂ ነገ ከበላው ይቀንሳል። ከዛ ጤና እንትን እያለ ይመጣል።
ስለዚህ ከቁርስ በፊት ነው ከቁርስ
አዎ፣ ቁርስ ነገር በልተሽ ነው። ካልበላሽማ ከባድ ነው።
ከባድ ነው።
ትንሽ እና ብትቀምሺ ከዚህ።
እሺ፣ አመሰግናለሁ። እንግዳዬ ስለነበርክ አመሰግናለሁ። መልካም ቁርስ።
እንደዚህ ማብራራት ያስፈልጋል። አተናኝ ጭበሮ ጩቃ ነው። ይህን ቄራ ላይ ያየ ሰው ሁሉ ጉድ ነው። የኔ ደንበኛ
ብዙ ገጠመኞች አሉ። ወንድ ገጠመኝ ባለፈው ጊዜ አንዱ አሞታል፣ በጣም እንትን እና ከ field ነው የመጣው እና እዚህ ጨጓራው ምናምን እና ልጆች አሉ፣ ቤት እየሰራ ነው። ምግብ አልበላም ቤት እና ሰው ጥቆማ ላይ እዛ ቤት ሽሮ ሜዳ ብትሄድ ምናምን እና በፈረንሳይ ነው በእግሩ ያመጣል እና ጠዋት ነው ያኔ መቆያ የሚሉት ነገር አለ ትንሽ ከላይ የሚሰጥ፣ እሱን እየሰጠው እያለ እያበዛ ነው፣ አታብዛ ነው የምለው። እንግዲህ ሰዎች ካለው ስሜት አንድ ለመዳን አንድ ጥርግ አድርጎ ይበላል። በመጥረግ ይጎዳል፣ እንትን በላይ ነው እና እየበላ እያለ ትንሽ ልክምና ወደ ውጭ ይወጣል እና ይታጠባል። እኔ ደግሞ ያው ማንሳት አለ ገባ ወጣልና አነሳለሁ። የማን ነው የምታነሳው? አጎቴ ያንተ ነው። ግን እኮ የማታነሳው ቆይቼ ቢሆን እበላለሁ።
ተመልሶ ሊበላ ማለት ነው።
እንግዲህ ውስጡ ላይ ያለው ነገር ነው ከስሜቱ አንፃር የተለያዩ የሚተኙት አሉ። አይጨክንም ደግነቱ እሱ መውደቅ አለ፣ መጠራጠር፣ ልጆቼን፣ ሚስቴን፣ ቤቴን የሚናዘዝ አለ፣ ወረቀትም አለ የሚዘጋጅ እንደ መዝገብ እንትን ያለ የድር ኑዛዜ የሰው አደራ ካለ ምናምን ይላል።
በጣም ያቃጥላል ማለት ነው።
አዎ፣ እስከ ብዙ እኮ ጉዳት የለውም። እዚህ side effect የለውም። የሚሰራው ትልቁ ነገር እኮ የሚሰራው ቅመሙ ነው። ነጭ ሽንኩርት ነው። በአሁኑ ሰዓት ላይ ዶላር ሆኗል። አይ ነጭ ሽንኩርት እሱ ነው የሚቀመመው። ባዕድ ነገር አይገባም። ነጭ ሽንኩርት፣ ዝንጅብልና ቅመም ነው። እስከ 3-4 ወር ልጆች ብታቆዩ ይቆያል፣ ችግር የለውም። እንደ ሌላ ቃና ምናምን እንደዚህ በየመንደሩ በየባዛሩ የሚሸጠው አይነት አይደለም። ለየት የሚያደርገው እና ውጭ ሀገርም ይወስዳል ብዙዎቹ። መድኃኒት እኮ ነው። ተፈውሰህ አልጋን ተሸክመህ መሄድ እኮ ነው።
እውነት ሳትበላማ አትሄድም።
ቁርስ የሚባል ነገር አይደለም። ይሄ መድኃኒት ነው። ለመድኃኒትነት ሰው የሚጠቀመው ነገር ነው። አብዛኛውም ሰው የሚጠቀመው የሚያማቸው ሰዎች አሁን ለምሳሌ ታይፎይድ፣ ታይፈስ፣ የተለያዩ ጨጓራ ምናምን ያለባቸው ሰዎች ይሄ ነገር መድኃኒት ነው። በቃ ከምንም ከምንም የጸዳ መድኃኒት ነው። ሲጀመር በጥሩ ሁኔታ ነው የሚቀርበው። በጣም ሰውየውም ሲያመጣው አጥቦ በደንብ እንትን ብሎት ነው የሚያመጣው። ጥሩ ነገር ነው የሚሰራው ማለት ነው። እና እንላቀስ የተባለበትን ምክንያት ከኔ በለጠ ደግሞ ባለቤቱን ብትጠይቂ ምክንያቱም ይነግርሻል።
እሺ፣ የዚህ ቤት customer ነህ?
አዎ።
በሳምንት ስንት ጊዜ ትመጣለህ? ይሄስ ከምግብ በፊት ነው ከምግብ በኋላ ነው የሚበላው?
ይሄ በማንኛውም ሰዓት ቢሆን አሁን ለምሳሌ ሮብና አርብ ሲሆን አንዳንዴ በቲማቲም እንበለዋለን። ከዛ በተረፈ ደግሞ ሲሆን ልክ እንደዚህ እንጠቀመዋለን ማለት ነው። ግን ያው በሳምንት ውስጥ ያው ከስራ ጋር ካልተጋጨብን በሳምንት ሁለቴ።
ሁለቴ።
አዎ፣ ቅዳሜና እሑድ ነው አብዛኛውን ጊዜ ሰው እንትን የሚለው፣ እንደዛ ነው የምንጠቀመው።
አዎ፣ እኔም ቀምሼዋለሁ። እንግዲህ በጣም ነው የሚያቃጥለው፣ በጣም ማለት ነው። እንዴት ነው አንተ መጀመሪያ የቀመስክ ጊዜ ምን ነበር የተሰማ?
ይከብዳል በጣም።
ከባድ ነው።
ከባድ ስሜት ነው ያለው።
እስኪ የገጠመ ልዩ አጋጣሚ ያየኸው ነገር ካለ እስኪ ለተመልካቾቻችን።
የገጠመኝ ነገር ውጭ ላይ የሆነ ቀን ላይ እንደዚህ ሰው ተሰብስቦ አንድ ቁራሌው እንደ አጋጣሚ ሲያልፍ ነው እና በቃ መብላት አለብኝ ምናምን ብሎ ይገባል። ይገባና ምኑንም አያውቀውም። አዘዘ። ሲመቱ አየ፣ ሚጥሚጣውን ምናምን አድርጎ መታ። ከዛ በኋላ በጣም ቶሎ ቶሎ በላ። መረቅ ምናምን ተሰጠው። ምንም መረጋጋት አልቻለም። የሚሰበስብበትን ማዳበሪያ ይዞ ነበረ። እሱን ዘረጋና ተኛ።
ማዳበሪያውን ዘርግቶ።
ማዳበሪያውን ዘርግቶ እዛ ላይ ተኛ።
አልቻለም ማለት ነው።
አልቻለም ማለት ነው። ከዛ በኋላ ያው በወተት ምናምን ያው ራሱን መለሰ። ከዛ በኋላ ልጁ አሁን ድረስ even ተጠቃሚ ነው።
Customer ነው።
Customer ነው። ሌላም ሰው ይዞ ይመጣል ምናምን። በቃ ልጁ በቃ ድኗል ማለት ነው። እና ደስ የሚል እንትን ነው።
በጣም ነው ያለው።
አዎ፣ በጣም አሪፍ ነው።
እሺ፣ እንግዳዬ ስለነበርክ አመሰግናለሁ። መልካም የቁርስ ሰዓት። እሺ፣ ስለ ቁርሱ ንገሪኝ፣ ምን ምንድን ነው ያለው ቤት ውስጥ? አንቺስ?
እኔ ዛሬ የመጀመሪያ ነው። ጓደኛዬ ናት ይዛኝ የመጣችው። አልቻልኩትም። በጣም ያቃጥላል።
በጣም ያቃጥላል።
አዎ፣ መብላት ሁሉ እስኪያቅተኝ።
በጣም ኃይል አለው። ምን ምንድን ነው ያለው ቁርስ እዚህ የሚሸጠው ምን ምንድን ነው?
ገና የመጀመሪያ ነው። አላወቅኩትም ምን ምን እንደሚሸጥ።
አሁን ገና ተመግበሽ ነው ወይስ ገና?
ገና ተመግቤ ነው። አልቻልኩትም።
አልቻልሽም?
መብላት ሁሉ አቅቶኛል በጣም።
ከከፈለ እሺ፣ ስንት ብር?
እንግዲህ አንቺስ እንዴት ነው ጣዕሙ? ምን ምንድን ነው ያለው?
ሚጥሚጣ።
ሚጥሚጣ ነው። በጣም ያቃጥላል።
አዎ።
Customer ነሽ ወይስ ዛሬ መጀመሪያ ቀንሽ ነው?
አልፎ አልፎ ነው የምመጣው።
አልፎ አልፎ ትመጫለሽ።
አዎ።
እሺ፣ ትንሽ አልፎ አልፎ ትመጫለሽ።
አልፎ አልፎ ነው የምመጣው።
ጣዕሙ እንዴት ነው? ምን ምንድን ነው ያለው ቁርስ?
አሪፍ ነው። ሚጥሚጣ፣
በጥሬና ቅቅል
ነው ያለው። በመጀመሪያ ስትቀምሺው ምንድን ነበር የተሰማሽ?
እኔ በፊትም ስለምበላ ምንም ለምጄዋለሁ።
ምንም አላለሽም?
አዎ።
እስኪ ስትመጪ ያየሽው የተለየ ነገር ምንድን ነው?
ከእህቴ ጋር መጥቼ እየበላን ሕፃን ልጅ ይዛ ነበረ። ከዛን ሕፃኑ ሲያለቅስ ጡቷን ስትሰጠው እሱም አለ እርር ብሎ።
በጡቷ እሱም አለቀሰ።
እንትን ኃይሉ ይህን ያህል ነው። በጣም ነው
በጣም ነው የሚያቃጥለው ማለት ነው። ቤት ውስጥ ለምንድን ነው እንላቀስ የተባለው?
ስለሚያስለቅስ ነው።
ስለሚያስለቅስ።
ላለመደው ሰው ያስለቅሳል። እኔ ግን ማለት ስለለመድኩት
ምንም አላለሽም። ምንድን ነው ጥቅሙ? ምን ምን ጥቅም አለው? እቺስ ሾርባዋ ምንድን ነው?
ሾርባ ሲያቃጥለን እንዲያቀዘቅዘን።
እንዲያቀዘቅዝ። ስለዚህ አታቃጥልም ማለት ነው?
አዎ።
እሷ ደህና ነች።
ሚጥሚጣውን በልተሽ ሾርባውን ስትጠጪ አያቃጥልሽም።
አያቃጥልም። ደህና ነው።
አዎ።
እሺ፣ እንግዳዬ ስለነበርሽ አመሰግናለሁ።
እኔም አመሰግናለሁ። አሜን። ስንጠይቅ በድሉ እሱ ገናም ሲገባ እኮ ነው። በድሉ ዙር ቆይ።
እንኳን የገጠመኝ ነገር የለም። Normally ግን ምግቡን ወደዋለሁ። መጥቼ ተጠቅሜ እወጣለሁ ሲመቸኝ፣ እዚህ ባለሁበት ሰዓት ማለት ነው።
አዎ፣ የዚህ ቤት customer ነህ?
አዎ።
ትመጣለህ እዚህ። የገጠመህ ያየኸው ልዩ ነገር የተለየ ነገር ጣዕሙ ስላንተ መጀመሪያ የቀመስከው ቀንስ ምን ነበር የተሰማ?
የለም። በጣም ያቃጥላል።
ያቃጥላል በጣም።
አዎ በጣም።
በየትኛው እድሜ ላይ ያሉ ክልሎች ይደፍራሉ? መልመድ ያስፈልጋል አይደል? እንደማየው በጣም ነው የሚያቃጥለው።
ትላልቆቹ ይደፍራሉ።
በእድሜ ከፍ ያሉ ሰዎች።
በእድሜ ከፍ ያሉ ሰዎች ያው እንትን ይላሉ፣ ይደፍሩታል። ሚጥሚጣው ግን በጣም ያቃጥላል።
በጣም ያቃጥላል።
አዎ።
እሺ፣ እንግዳዬ ስለነበር አመሰግናለሁ። መልካም የቁርስ ሰዓት ብያለሁ። ተመልካቾቻችን የምናቀርብላችሁ ከሸንጎ ቲዩብ ልዩ የመዝናኛ ፕሮግራማችን ነው። ዛሬ ዳሰሳ ያደረግነው በዚህ ሽሮ ሜዳ በሚገኘው እንላቀስ የተሰኘው ቤት ነው። እንደምትመለከቱት customer ኦችን አገናኝተናችኋል። ከፕሮግራማችን ጋር መልካም ቆይታ።
ሚሊዮን።